رواه النسائي። በሌላ ሐዲሳቸው ومن قالهن حين ينصرف من صلاة العصر أعطي مثل ذلك في ليلته። وعن أبي أمامة رضي الله عنه قال: قال رسول الله صلى الله عليه وسلم: من قال دبر صلاة الغداة لا إله إلا الله وحده لا شريك له، له الملك وله الحمد، يحيي ويميت، بيده الخير وهو على كل شيء قدير، 100 قبل أن يثني رجليه كان يومئذ من أفضل أهل الأرض عملا، إلا من قال مثل ما قال أو زاد على ما قال። ይህንን ደግሞ እንደዚሁም ያሁኑን በተጨማሪም 100 ጊዜ ያለ ከሆነ በዛች ቀን እንደሱ ያተረፈ ሰው አይገኝም በፍጹም። ምናልባት እንደሱ የዘከረ ሰው ከሆነ እንጂ። لا إله إلا الله وحده لا شريك له، له الملك وله الحمد، يحيي ويميت، بيده الخير وهو على كل شيء قدير። ይህንን 100 ጊዜ ያለ ሰው በፍጹም እሱ የሚመጣጠነው ሰው አይኖርም በዛች ቀን። ምናልባት እንደሱ የዘከረ ወይ ከሱ በላይ የዘከረ ከሆነ እንጂ።
በዛችው ቀን ማለት በምን ቀን? በዛችው ቀን ማለት በምን ቀን? በምን ቀን?
በዛች ሱብሂ ሰግደህ ይህንን በዘከርክበት ቀን።
100፣ እንደገና 100።
ታዲያ ይህ ትልቅ ገኒማ ነው።
له الملك وله الحمد ቢልሳ?
يحيي ويميت።
ይሄን ሳይጨምር?
ይቻላል። وهو على كل شيء قدير። له الملك وله الحمد وهو على كل شيء قدير። ይህ ታዲያ ይህንን መዘከር ከሁሉም ነገር ያድናል። አሁን ይህን መዘከር ገፍለን ትተን ነው በብዙ ነገር የተጠቃናለን። ይህ ዝክር حصن حصين ነው፣ ጠባቂ የሆነ ከሁሉ ነገር ይጠብቃል። أذكار الصباح والمساء የሚባለው ይሄ ነው። ይህንን የሚዘክር ሰው ከሁሉም ነገር ይጠበቃል። በተለይ ከማይታዩ ጠላቶች፣ ሸይጣን፣ ጂኒ፣ ልክፋት የሆነ ቀሪና፣ ውቃቢ የሚባሉ የተለያዩ ነገሮች አሉ። ስሕር የሚባል ነገር አለ። እንደዛ አይነቶች ይህንን ሁሌ የሚዘክር ከሆነ በአንተ ላይ እንኳን ቢያነጣጥሩብህና ስሕር ቢደረግብህ ያ የተላከው ጂኒ መጥቶ ይሽከረከራል እንጂ መግባት አይችልም።
ኢንሻአላህ።
አይችልም። ተዘግቶበታል።
ከለከለው።
ይከለክለዋል። ታጠረበት ማለት ነው። ግን አይለቅህም። አንተ ሁሌ ክፍተት ይፈልጋል እስከ ቅያማ ድረስ፣ እስክትሞት ድረስ። አንድ ቀን ገፍለህ ሳትዘክር ከተውከ ግን ድርግም ይልብሃል። ይሄ ነው።
መዘንጋት አያስፈልግም። መዘንጋት አያስፈልግም።
አዎ፣ መገፈል አያስፈልግም። እንደዛ ነው ተመሳሳይ። وعن معاذ بن جبل رضي الله عنه قال: قال رسول الله صلى الله عليه وسلم: من قال حين ينصرف من صلاة الغداة لا إله إلا الله وحده لا شريك له، له الملك وله الحمد، بيده الخير وهو على كل شيء قدير 10 مرات أعطي سبعا كتب الله له 10 حسنات። ምን ይላሉ? አሁንም ሙዓዝ ብኑ ጀበል ባስተላለፉልን ነቢያችን ዓለይሂ ሰላቱ ወሰላም ሱብሂ ከሰገደ በኋላ ሳይንቀሳቀስ ይህንን ያለ ከሆነ፣ የአሁኑን ዝክር 10 ጊዜ ያለ ከሆነ ሰባት ነገር አላህ ይሰጠዋል። አንደኛው ከሰባቱ كتب الله له 10 حسنات፣ 10 ሐሰናት ይመዘግብለታል። ومحا عنه بهن 10 سيئات፣ 10 ወንጀሉን አላህ ያነሳለታል። ورفع له بهن 10 درجات፣ 10 ደረጃ ከፍ ያደርገዋል። وكن له عدل 10 نسمات፣ በእነዚህ ዝክሮች የሚያገኘው አጅር በተጨማሪም 10 ባሪያ ነፃ አድርጎ ከሚያገኘው እኩል ያደርግለታል። ወኩነ ለሁ ሓፊዘን ምን ሸይጣን፣ እነዚህ ዝክሮች ከሸይጣን ሙሉ በሙሉ ጠባቂ ይሆናሉ፣ ይጠብቁታል። ወሂርዘን ምን አልመክሩህ፣ ማንኛውም ዛሂሪ የሚሆን ባጥኒ የሚያስከፋውና የሚጎዳው ነገር አይደርስበትም። ወለም የልሐቅሁ ፊ ዛሊከ ልየውም ዘንቡን ኢለ ሽርክ፣ በዚህኛው ቀን ማንኛውም ወንጀል እንኳን ሊያገኘው አይችልም። ሰባት አይደል? ሰባቱ ነው። እነዚህን ሰባት ይሰጠዋል። ወመን ቃለሁነ ሒነ የንሰሪፉ ሚን ሰላት አልመግሪብ፣ እንዲሁም መግሪብ ሰላትን መግሪብን ከጨረሰ በኋላ ይህንን በተመሳሳይ ያለ ከሆነ ኦጤ ምስለ ዛሊከ ለይለተሁ፣ በዚችም ከመግሪብ በኋላ በማለቱ እነዚህን ሰባት ነገሮችን ይሰጠዋል አላህ ብሎ ገልጿል ነቢዩ ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ
ታዲያ ምን እንጠብቃለን?
ኢንሻአላህ።
መቼ አኺራ እንደምንሄድ አናውቅም። ሩሃችን ከወጣ በኋላ አመለጠ ማለት ነው። ይሄ ሁሉ እድል እንዳንል ደግሞ ጠላት ይታገለናል፣ ሸይጣን አለ። እምቢ ብለን መዘከር ለመቼ ነው የምናሳድረው የምናቆየው? ይሄ ነው እድለኛ ማለት፣ ይሄን የሚዘክር ሰው ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምን ይላል? ነቢያችን ዓለይሂ ሰላቱ ወሰላም አላህ በየጊዜው ባሪያውን ይለግሰዋል። ስጦታ አለው ለአላህ። ለማን ይሰጣል? ለባሪያው፣ ለሙእሚን። እኔ ከሚሰጠው ነገር ውስጥ ትልቁ ስጦታዬ ዝክሩን ያገራሁለት ከሆነ ብቻ ነው። እኔን እንዲዘክረኝ የፈቀድኩለት ከሆነ ይሄ ነው ትልቅ ስጦታዬ። እሱ እኮ ነው የሚፈቅደው፣ እንድንዘክረው የሚያደርገው እሱ ነው።
እሱ ነው የሚያገራው።
እንዳንዘክር የሚያደርገን እሱ ነው። ከሁሉ ስጦታዬ ውስጥ ትልቁ አዩልሂመሁ ላሁ ዝክረ፣ እንዲዘክረው አላህን እንዲያስታውስ እንዲዘክር የፈቀደለትና ኢልሃም ያደረገለት ከሆነ ብቻ ነው ትልቁ ስጦታ። وخرج الطبراني بإسناده عن أبي الدرداء رضي الله عنه عن النبي صلى الله عليه وسلم قال: من قال بعد صلاة الصبح وهو ثاني رجليه قبل أن يتكلم لا إله إلا الله وحده لا شريك له، له الملك وله الحمد يحيي ويميت بيده الخير وهو على كل شيء قدير 10 مرات كتب الله له بكل مرة 10 حسنات። ይህም በተመሳሳይ ምን ይላሉ? ሱቢ ከሰገደ በኋላ ሳይንቀሳቀስ ሳይናገር ምንም ነገር ሳይናገር እነዚህን لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت بيده الخير وهو على كل شيء قدير ያለ ሰው ይህንን ሰባት ሽልማቶችን አላህ ይሸልመዋል በማለት በተጨማሪም ገልጿል። ይህም 10 ሐሰናት፣ 10 ወንጀሉ ይነሳል፣ 10 ደረጃ ከፍ ያደርገዋል። እንደገና ደግሞ ከሸይጣን ይጠበቃል፣ ከሚያስከፋው ነገር ሁሉ ይጠብቀዋል። እንደገና ደግሞ የ10 ባሪያ ነፃ እንዳደረገ ይሆናል። ኩሉ ረቀባ 12,000፣ የእያንዳንዱ ነፃ ያደረገው ባሪያ 12,000 ድርሃም የሚያወጣ የሆነን አጅር አገኘ። ወለም የልሐቁ የውመኢዝን ዘንቡን ኢላ ሽርኩ ቢላህ። ታዲያ በተመሳሳይ ደግሞ በመግሪብም ሰዓት ያለ ሰው ይህን ያገኛል ብለዋል። ኢዛ ሰለይተ ሱብሐ ፈቁል ቀብለ አን ተተከለመ አላሁመ አጅርኒ ምን ናር 7 መራት ፈኢነከ ኢን ሙተ ሚን የውሚከ ከተበ ላሁ ለከ ዚዋራን ምን ናር። በተመሳሳይ ነቢዩ ዓለይሂ ሰላቱ ወሰላም ሲመክሩት ምን ይሉታል?
ሱብሒ የሰገድክ እንደሆነ ምንም ሳትናገር ሰባት ጊዜ اللهم أجرني من النار በል። اللهم أجرني من النار፣ أجرنا من النار ማለት ያ ረቢ ከእሳት አድነኝ ማለት፣ ከእሳት ጠብቀኝ ሰባት ጊዜ ያልክ እንደሆነ በዛ ሌሊት በዛ ቀን ምናልባት አጀል ደርሶ ብትሞት ከጀሃነም ሰዎች አትሆንም። በፍጹም ወደ ጀሃነም አትጠጋም። وإذا صليت المغرب፣ መግሪብን የሰገድከ ከሆነ فقل قبل أن تتكلم፣ ምንም ሳትናገር እንደዚሁም ሰባት ጊዜ اللهم أجرني من النار፣ ያ ረቢ ከእሳት ጠብቀኝ ያልከ ከሆነ فإنك إن مت من ليلتك፣ በዚሁ ሌሊት ከሞትክ كتب الله لك جوارا من النار፣ አላህ سبحانه وتعالى ከጀሃነም እሳት እንዳታያትና እንዳትቀርብ ያደርግሃል፣ ይጠብቅሃል በማለት ገልጿል። اللهم أجرني من النار። ለዚህ ነው መሻይኾቻችን በአውራዳቸው ውስጥ اللهم أجرنا من النار ይባላል አይደል?
ለጀማዓ ነው።
በጀማዓ اللهم أجرنا من النار። ለዚህ ነው ከዚህ ሐዲስ ውስጥ እንደዚሁም በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም
اللهم أجرني من النار ሰባት ጊዜ ያለ እንደሆነ ጠዋትም ሆነ ማታ ጀሃነም ራሷ ያ ረቢ አልፈልገውም ጠብቀው ይህን ሰውዬ ትለዋለች።
ትመርቀዋለች።
እኔ አልፈልገውም ጠብቀው ከኔ አሪቀው ትለዋለች ብሎ ገልጿል በሌላ ሐዲሳቸው።
ይዘንልን።
وخرج أبو بكر بن سني
አንችልም።
في عمل اليوم والليلة بإسناده عن معاذ رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من قال بعد الفجر ثلاث مرات وبعد العصر ثلاث مرات أستغفر الله الذي لا إله إلا هو الحي القيوم وأتوب إليه كفرت عنه ذنوبه وإن كانت مثل زبد البحر.
ሶስት ጊዜ።
ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል በማለት ፊ ዐመል ልየውም ወለይላ በተባለው ኪታባቸው ላይ ገልጾታል። መን ቃለ ባዕደ ልፈጅር፣ ሱብሒ ከሰገደ በኋላ ሶስት ጊዜ፣ ከዐስር በኋላ ሶስት ጊዜ أستغفر الله الذي لا إله إلا هو الحي القيوم وأتوب إليه ያለ ከሆነ ወንጀሉ ሙሉ በሙሉ አላህ ስብሓነሁ ወተዓላ ይደብቅለታል። የባህር ያክል ብዛት ቢኖረው እንኳን በዚሁ ብቻ ይደብቅለታል።
ያ ረቢ።
أستغفر الله الذي لا إله إلا هو الحي القيوم وأتوب إليه። ይህንን ያለ ከሆነ ሶስት ጊዜ። እስካሁን ስንት ዝክሮችን ሰምተናል? እስቲ ሶስት ነው። በጣም ጥሩ። وعن أبي أيوب رضي الله عنه أن رسول الله صلى الله عليه وسلم قال: من قال إذا أصبح لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير 10 مرات كتب الله له بهن 10 حسنات ومحا بهن 10 سيئات. من قال لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير 10 مرات على أثر المغرب بعث الله له مصلحة يحفظونه من الشيطان حتى يصبح، وكتب الله له بهن 10 حسنات موجبات ومحا عنه 10 سيئات። እንግዲህ እንደሰማችሁት ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም?
ሰለላሁ
የጠዋት ወይም መግሪብ አካባቢ ይህንን ያለ ሰው ሳይናገር ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምድ ዩሕዪ ወዩሚቱ ወሁወ ዐላ ኩሊ ሸይን ቀዲር
10 ጊዜ።
10 ጊዜ ያለ ሰው አላህ ሱብሓነሁ ወተዓላ ከሸይጣን የሚጠብቀው መላይካ ወዲያው እየተደራረበ ይመጣለታል። ምን ይዞ?
ያ ረቢ ያ ረቢ።
ስላህ ዙ ስላህ ይላል። መሳሪያ ይዞ አንተን ለመጠበቅ።
ወላሂ ያ ረቢ።
አንተን ለመጠበቅ መላይካው መሳሪያ ይዞ ይመጣል።
ጠብቀን ጌታ።
ይህንን ስላልከ ይህን ባትኖሩ አይመጣልህም ማለት ነው። ጠባቂ አይመጣም።
አይመጣም።
በተጨማሪም ደግሞ ሐታ ዩስቢሐ እስኪነጋ ድረስ ተጠብቀህ ታድራለህ።
አይመጣም።
ወከተበ ላሁ ለሁ ቢሂነ 10 ሐሰናት፣ በተጨማሪም ደግሞ 10 ሐሰናት ይመዘገባል። ሙጂባትን ግዴታ የሆኑና ለአንተ ተገቢ የሆኑ ወደ ጀነት የሚያስገቡ፣ ወመሃ ዐንሁ 10 ሰይአት ሙቢቃት፣ 10 ወንጀልህን ደግሞ ያነሳልሃል። ሙቢቃት የሆነ አይ ሙህሊካት ኃይለኛ ቀንዳማ የነበረው ወንጀል አንተን ለማጥፋት አንተን ወደ ገደል ሊወረውርህ የነበረውን ወንጀል አላህ በዚህ ዝክር ያነሳልሃል።
ያነሳል።
ወካነት ለሁ ዒድለ 10 ሪቃብ ሙእሚናት፣ 10 ባሪያዎችን ሙእሚን የሆኑ ሙእሚኖችን ገዝተህ ነፃ እንዳደረግከም ደግሞ ይመዘገብልሃል።
ኢንሻአላህ ያ ረቢ ያ ረቢ።
ግልጽ ነው።
ግልጽ ነው።
ምን ስላለ ነው? እስቲ ንገሩን።
لا إله إلا الله وحده لا شريك له الحمد وهو على كل شيء
وله يحيي ويميت وهو على
አሁን እንግዲህ አንተ መልሰህ አወራ እንጂ ሌላው ረስቶትም ሊሆን ይችላል። አልባቸው እዚህ ከሌለ እኮ
አይ አንረሳም።
ታዲያ ይህ በጣም ትልቅ ዕድል ነው፣ ልንጠቀምበት ይገባል። ዙ ስላሕን ነው እንግዲህ እንደሰማችሁት መሳሪያ ተሸክሞ ነው የሚመጡት መላኢካዎቹ። ሸይጣን ቢመጣ ያበኑታል። ልክፍት አንተ ጋር ቢደርስ እንደዚሁም ያበኑታል በመሳሪያቸው። ሐሲድ ቢነሳብህ፣ ስሕር ቢላክብህ ያበኑታል።
አላህ ያበኑታል።
ታዲያ አንተ ያንን የጠላት ሲመጣም አይታይም፣ ሲመለስልህም አይታይም። የሚታየው ነገር የለም።
ምን አይነት
የሚመጣው የማይታይ ሸይጣን ነው የሚመጣው፣ የሚመልስልህም የማይታይ መላኢካ ነው የሚመልስልህ። ስለዚህ ይህንን ጠንከር ብለን ያዝነ ከሆነ እንጠበቃለን ከሸይጣን፣ ከተለያዩ በሽታዎች። የሰው ልጅ ሲታመም የልክፍት ወይም ደግሞ የጂኒ የሸይጣን ተንኮል የሌለበት ህመም የለም የለም። በአንተ ላይ የተወረወረው ነገር በውስጡ ይቆይና በመቆየቱ ብዛት ስኳር ይሆናል። በመቆየቱ ብዛት ደም ብዛት ይሆናል። በመቆየቱ ብዛት ጉበት ይሆናል። በመቆየቱ ብዛት ካንሰር ይሆናል። በመቆየቱ ብዛት HIV የሚሆንበት መንገድ አለ። መነሻው በዚህ ነው። ይሄንንም ደግሞ ክፍት አድርገነዋል። ለቤታችን አጥር የለውም ነው። አንተ የዛሂር ቤትህን ዘግተህ ብታድርና ግቢህን ብትቀረቅረው የውስጥ በር ካልተዘጋ ምን ዋጋ አለው? የውስጡን መዝጊያው ደግሞ ብረት አይደለም፣ አጥር አይደለም፣ ሽቦ አይደለም፣ ዝክር ነው። ዝክር ነው። በዚህ ዝክር ነው ከዚህ በፊት መሻይኮቻችንም የሚድኑ የነበረው የሚጠበቁ የነበረው።
በዝክር
ሰውየው ገብቷል፣ ሌባ ነው። እቃውን ሁሉ ሰብስቧል። የሰውየውን እቃ ሰብስቦ ለመውሰድ ሲነሳ ይሄዳለሁ ሲል ኃይለኛ ብረት ይገጥመውና ይወድቃል። የብረት አጥር ይገጥመዋል፣ ግን አይታየውም።
ያሰናክል።
አጥር ተሸክሞ ብቻ ይሄዳለሁ ሲል ግንባሩን ይለውና ይጥለው። እንደዚሁ ሲታገል ሰውየው ባለቤቱ ተነሳ።
ይነቃል።
ከእንቅልፉ ሲነቃ ይህ ሰው እንዲህ ሲተረማመስ ያየዋል። ሳቀበት። ሳቀበትና ለምን ትስቃለህ ሲለው አይ ያንተ ነገር ነው ያሳቀኝ፣ ልትወስድ መጥተህ ነበረ፣ ግን እኔ መጀመሪያ አጥሬዋለሁ፣ ማለፊያ የለህም አለ። በምን አያተል ሐርብ የሚባሉ አሉ። አያተል ሐርብ 35 አያ ናቸው። እነሱን ቀርቻለሁ። እነሱን በቀራ ቁጥር ለካ ኃይለኛ የሆነ ብረት አጥር ተገንብቷል። ብረቱ አይታየም። ሰውየው ብቻ ሸረኛው ብቻ ሲመጣ ነው ጎ አድርጎ የሚመልሰው።
ፏ ያደርገዋል።
እነዚህ አያተል ሐርብ የተባሉ አያዎች የቀራ ሰው ከሁሉ ነገር ተጠብቆ ያድራል፣ ይውላል። እንኳን ሸይጣን ሌባም አይደርስም። ሌባም ራሱ አያጠቃውም። ከሁሉም ነገር ይጠበቃል ያሉትም ለዛ ነው። ታዲያ ይህ ቀላል ነው፣ በእጃችን ነው ያለው። እነዚህ አያተል ሐርብ የሚባሉ አያዎች ቁርአን ውስጥ ነው ያሉት። ቁርአን ደግሞ በየቤታችን አለ አይደለም እንዴ?
አለ።
አረ ያፈዝነም ሊኖር ይችላል፣ በልባችንም ሊሆን ይችላል። ግን መሳሪያውን ይዞ አንድ ሰው ዝም ብሎ የሚሽከረከር ከሆነ ምንድነው ጥቅሙ? ካልተወከሰ፣ ጠላቱን ካልመታው፣
ካልተኮሰ፣ ካልመታበት።
ዝም ብሎ ይዞ የሚዞር ከሆነ እኮ ሳያስበው መሳሪያውን ከኋላ ይወስዱበታል።
አያቶቹ።
ታዲያ ይህንን የነቢያችን ዓለይሂ ሰላቱ ወሰላም አደራ ያሉትን ነገር መቀበል አለብን፣ መጠቀም አለብን።
አያተል ኩርስይ። አያተል ኩርስይ።
አሁን የሰማነው እነዚህ የአራት ዝክሮች ከሱቢ በኋላ ከመግሪብ በኋላ የምንላቸው ይዘነዋል፣ አፍዘነዋል።
አለ።
ቀላል ነው፣ ሁልጊዜ እንለዋለን። ግን በልባችን ይዘነዋል ልንጠቀምበት
እንጠቀማለን በግድ።
ኢንሻአላህ።
ኢንሻአላህማ ሁሉም ዱቤ ነው ዱቤ ነው።
እንለዋለን። እንለዋለን።
ከሱቢ ሰላት በኋላ ከመግሪብ በኋላ።
እሳቸው የሚሉት ይሄ 10ሩ ዝክር ልንዘክር እንችላለን፣ ግን ፀሐይ እስኪወጣ የሚባለው ነገር ስራ አለ፣ መቀመጡ ትንሽ
ሱቢ ሰገድክ አይደል? ሱቢ ከሰገድከ በኋላ ይህንን ዝክር ትላለህ። ከዛ በኋላ ትዘክራለህ። ከፈለከ እስትግፋር፣ ከፈለከ ሌላው ደግሞ ጠባቂ የሆኑ ዝክሮች አሉ። እነሱን ካላወቀ እስትግፋርም እያልክ ምንም ሳትናገር በቦታ ሳትንቀሳቀስ ፀሐይ እስኪወጣ ድረስ ከቆየህ ነው። ከዛ በኋላ ረክዓተይን ሰግደህ ወደ ቤት ስትመለስ ደግሞ ሐጅና ዑምራን ሙሉ በሙሉ አከናውነህ እንደሄድክ ነው።
ኢሽራቅ። ኢሽራቅ።
ሰላቱል ኢሽራቅም ሰላቱል ዱሃ ማለት ነው። እዚህ ጋር ደግሞ ሰላቱል ዱሃ ብሎ ገልጾልናል። ዝግጁ ነህ? ያልገባን ጥያቄ ያለው አለ?
አዎ።
መርሐባ።
አሁን እነዚህ ዝክሮች ሱቢና መግሪብ ላይ እንላለን። ሲህር አለ፣ ድግምት አለ፣ ሰው ይልካል። የሚላከው ሸይጣን ጂኒ ምናምን ነው የሚላከው። የሚመጣ ሰዓት ይሄ ዝክር ካለ አጥር ሆኗል ማለት ነው። ያ አጥር ከሆነ ሰውየው ጋር ተመልሶ ይሄዳል ወይንስ እኛን ነው የሚጠብቀን?
አንተን ነው የሚጠብቀው።
እኮ እሱ ነው።
ተመልሶማ አይሄድም።
ለምን እኛ ልንዘናጋ እንችላለን።
ከሄደማ ታጠረብኝ ብሎ ከሄደ ይቀጣል፣ እዛ ይገረፋል። የተላከው ሳትፈጽም ለምን መጣህ ይባላል።
የላከው ሰውየው ጋር አይሄድም።
አይሄድም፣ ይፈራል።
ስለዚህ አንተን ብቻ እየጠበቀህ ነው የሚኖረው ስትወጣ ስትገባ። አለበለዚያማ ተመልሶ በቃ ታጥሮብናል ብሎ ከሄደ ኃይለኛ ቅጣት ይጠብቀዋል። አላስፈጸመም። አላህ ይጠብቃል። وفقنا الله لما يحب ويرضى. اللهم اجعلنا من الذين يستمعون القول فيتبعونه احسنه. اللهم اكرمنا ولا تهنا، زدنا ولا تنقصنا، واعف عنا ولا تعذبنا، وعدنا ولا تحرمنا. اللهم أيدنا ولا تؤيد علينا أحدا أبدا يا رب العالمين. اللهم سلمنا وسلم بلادنا وبلاد المسلمين. اللهم آمنا في أوطاننا وأصلح أئمتنا وولاة أمورنا، ولا تكلنا إلى أنفسنا طرفة عين ولا أدنى من ذلك يا رب العالمين. صلى الله على سيدنا محمد وعلى آله وصحبه أجمعين. والسلام عليكم.